ጌታ ኢየሱስ ይባርካችሁ። እየገባችሁ ሰላም ለእናንተ ይሁን። ሰላምን ተቀበሉ። ሰላም እያላችሁ ግቡ። የሰላም አምላክ አብሮን በአየር ላይ ሆነው የሚካፈሉንን መላእክትንም ጭምር ሰላም እንላለን ዛሬ። መልአኩም ሕዝቡም መናፍስቱም ሁሉ ይስማ። ሰላም ከጌታ የሆነ ይብዛላችሁ። የሰላም አምላክ ሰላሙን ያብዛልን። በዚሁ ሆነን በተሰጠን እድል እግዚአብሔርን እናከብራለን፣ ከፍ እናደርጋለን። እንግዲህ ወጣ ገባ ይበዛል። እዚህ ሀገር፣ እዚህ ሀገር፣ እዚህ አየር ላይ ልበለው፣ እዚህ ሀገር ልበለው፣ ምን ልበለው ባላውቅም ዛሬ ስለ መስማት ነው የምንነጋገረው። አሁን የምናገራችሁ ስለ መስማት ነው። መስማት ጆሮ ያለው ይስማ በሚለው ቃል ማለት ነው። ለዛ ነው ቅድም የተናገርኩኝ ግቡ ያልኳችሁ። ብቅ ጥልቅ አትበሉ። ከብቅ ጥልቅ ህይወት እግዚአብሔር ይታደገን ዘንድ ያስፈልጋል። ብቅ ጥልቅ፣ ብቅ ጥልቅ፣ አቤት ብቅ ጥልቅ፣ አቤት ብቅ ጥልቅ። ይህ ለመድረስ ይሁን ግድ የለም። የማልፎን እግዚአብሔርን ወንጌል እንናገራለን። የምንናገረው ስለነማንም የምናወራን አናገኝም። እዚህ ከኔ ጋር ስትሆኑ ስለ እንትና ስለ እንትና ብላችሁ የምትሰሙት ነገር አይኖራችሁም። ሰላም ይብዛልሽ እናት። የሰላም አምላክ ሰላሙን ቤትሽን ነገርሽን ይሙላው። ሰላም በሉን። አሁን ሰላም እየተባባልን የገበነው ሰላም እያልን የምንማረው ጆሮ ያለው ይስማ እያልን ነው። እንግዲህ ጆሮ ያለው ይስማ በሉና እናንተም ሰላምን አድርሱ። የእናንተ ሰላም ወደ እኛ ሲመጣ ነገር አለው። ሰላም በሌለበት ሰላምን ያደርጋል። ሰላም የሚያሳጣውን መንፈስ ይመታል። ስለዚህ ነው ሰላም ለአንተ ይሁን፣ ሰላም ለአንቺ ይሁን፣ ሰላም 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 እየተባባልን የምንገባው። ሌላ ምንም ችግር የለውም። የሰላሙ አምላክ ሰላሙን ያብዛላችሁ። ሰላም በሉኝ። ሰይጣን አሁን ይበሳጫል። ምክንያቱም ስለ መስማት እናገራለሁ። ሰይጣን ሁሌ የሚዋጋን በ information ነው። መግለጥ የለውም፣ መገለጥ የለውም። ለሱ የመገለጥ ስራ የለውም። እሱ information ብቻ ካገኘ በ information ይጠቀጥቃችኋል፣ ይገላችሁማል፣ ያርዳችኋል። ከራሳችሁ በሚያገኝ information ራሳችሁን ይገላል። እኔና እናንተ ግን ከሰራዊት አምላክ እግዚአብሔር የሚሰጠን መገለጥ አለ። በምንሰማው ቃል የሚገለጥ ምስጢራት አሉ። እየተገለጠልን በተገለጠልን እውነት እየሄደን የእግዚአብሔርን ስራ እንሰራለን። ለእግዚአብሔርም ሰራዊት እንሆናለን። ስለዚህ የሰላም አምላክ ሰላሙን ያብዛላችሁ። እንዴት ናችሁ? ደስ ብሏችሁ ግቡ። ደስ ብሏችሁ አድምጡኝ። በአጭር ደቂቃ ውስጥ ጨርሳለሁ ብዬ አስባለሁ። ስለ ጆሮ ያለው ይስማ ብላችሁ ጻፉልኝ። ግድ የለም እናንተ እስቲ ምንድን ነው ጆሮ ያለው ይስማ የሚለው ብሎ እንዲሰሟችሁ እንዲያችሁ ያስፈልጋልና ሰላም ሰላም ሰላማችሁን ተቀብያለሁ። ሰላማችሁ ይብዛልኝ። አሁን እንዳልኳችሁ እንደገና እንዲህ ብላችሁም ጻፉ። ጆሮ ያለው ይስማ በሉ። የምንናገረው የምናሰማው ድምፅ የምናሰማው ነገር ሌላ የለንም። ኢየሱስን እናሰማለን። መንፈስን እንሰማለን። የእግዚአብሔር መንፈስ ዛሬ በዚህ ሰዓት ለእኔና ለእናንተ በሚገልጠው ቃል መሰረት ሕይወታችን ይታደሳል። የመስማት አዲስ ምስጢራት ለእኛም ይገበናል። እውቀቱ ይገለጥልናል። እንዴት መስማት እንደምንችል እግዚአብሔር ያስተምረናል። አንቺም ትሰማለሽ፣ እኔም እሰማለሁ። አንተም ትሰማለህ፣ እኔም እሰማለሁ። ነቢይም ይሰማል፣ ሐዋርያውም ይሰማል፣ ወንጌላዊውም ይሰማል፣ አስተማሪውም ይሰማል፣ መጋቢውም ይሰማል፣ ሽማግሌውም ይሰማል። ሁሉ ይሰማ ዘንድ የሚገባው የእግዚአብሔርን ቃል እግዚአብሔርን ነው። በእግዚአብሔር ቃል እንሰማለን። ሀሳብ ገብቷችኋል? አንድ ነገር ልንገራችሁ። ብዙ ጊዜ እንዳንሰማ የሚያቅኖጠንጠን እረፍት እንዳይኖረን የሚያደርገንን መንፈስ እኔ ራሴ በልጅነት ስልጣን በተሰጠኝ በዚህ በኢየሱስ ስም እመተዋለሁ። እግዚአብሔር እሱን ይምታው። የሚያቅበዘብዘን፣ እንድንቁነጠነጥ የሚያደርገን፣ ከበረከት የሚያወጣን፣ አርፈን ቁጭ ብለን ገብቷቸዋል። የእግዚአብሔር ሰዎች ቁጭ ብለው እግዚአብሔርን ሰሙ አይደል? አደመጡ።
እግዚአብሔርም የእኛ እርጋታን አይቶ ይሰማናል፣ ምላሽ ይሰጠናል። ምላሽ እየሰጠም ስለሚያይ ማለት ነው። ዛሬም በመስማት እረፍት ይሆንላቸዋል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ነው የሚለው መጽሐፌ። የእኔ መጽሐፍ እንደዛ ነው የሚለው። የእናንተ መጽሐፍ ምን እንደሚል ባላውቅም፣ ስለዚህ ዛሬ ስለ መስማት እንዲህ እላለሁ። መንፈሳዊ ነገሮችን የምንቀበለው በፈቃደኝነት ብቻ ነው። መንፈሳዊ ነገርን የትኛውንም ይሁን የትኛውንም መንፈሳዊ ነገርን የምንቀበለው በፈቃደኝነት ነው። ማንም አስገድዶ፣ እኔስ አስገድጃችሁ አስፈራርቻችሁ ልትቀበሉ አይገባም፣ ልትሰሙ አይገባም። እግዚአብሔርን ነገር መንፈሳዊ ነገር ሰው የሚሰማ በፈቃደኝነት ነው። ፈቃዳችሁን ስትሰጡ የፈቃድ ባለቤት የሆነ እግዚአብሔር በፈቃዳችሁ ነው የሚገዛችሁ። እንኳን ልዑል እግዚአብሔር እኮ በፈቃዳችን ነው የሚገዛ። ክርስቶስ ምን አለ መሰላችሁ? ብትወዱኝ ትእዛዜን ጠብቁ፣ ያኔ ምን ትሆናላችሁ? ወዳጆቼ ትሆናል። ወዳጅ ለመሆኑ እንኳን የክርስቶስ ወዳጅ ለመሆን ምን ማለት አለብን? እሱን ወደን ፈቅደን ነው የምንታዘዘው። አለ አልፈልግም ማለት ይቻላል። አልፈልግም ብላችሁ ማየት ትችላላችሁ። አሁንም መስማት የማይገባችሁን አትስሙ፣ ሂዱ። በግድ አትስሙ። ካልሰማ ወዮልህ አይባልም። ሀሳብ ገብቷችኋል አይደል? ወዳችሁ ፈቅዳችሁ ስሙ። መንፈሳዊ ነገር ወዶ ግዳጅ ነው፣ በፈቃደኝነት የሚሆን ነው። አሁን እላችኋለሁ ይሄ መንፈሳዊ ነገሮችን የምንቀበለው በምንድን ነው ማለት ነው? በፈቃደኝነት ነው። ደስ የሚለው ዓለም ብቻ ነው። እነ መሐመድን ስትመለከቱ ባታደርግ እገልሃለሁ ነው የሚለው። ባትታዘዝ እገልሃለሁ። የነ መሐመድ እምነትን ስትከተሉ እነ መሐመድ፣ እነ ቦሮንቲቾ፣ እነ ዛር፣ እነ ውቃቤ በግድ ነው። ባትገዛልኝ እገልሃለሁ ይልሃል። ወዳይ ላለመሞት ትገዛለህ። የኔና የአንቺ አምላክ ግን ወዳይ ብትወድ ትእዛዝን ጠብቅ ነው። ብትወድ ከኔ ጋር ሁን፣ ድነት ይሆንልሃል። ብትወድ ነው ብሎ ፈቃድን የሚጠይቅ ነው የእኛ አምላክ። እኛ የምናመልከው አምላክ አስገድዶ አስመልክም፣ አስገድዶ የራሱ አደርግም፣ አስገድዶ አይደለም ወዶ። ክርስቶስ እኮ ወዶ በፈቃዱ ነው ራሱን የሰጠ ወዶ። እኔም እናንተም ዛሬ ወደን ነው እግዚአብሔር የምናመልከው፣ ወደን ነው የምንሰማው። ንገሩ። አሁን እኔ እውነት ስለምናገር እንዴት እንዴት በሉ ዝም ብላችሁ። የትኛውም ምድር ላይ ያለው አማልክትን ብትፈልጉ ብትጠይቋቸው፣ ማንንም ብትመረምሩ፣ የትኛውንም ምርመራ ውስጥ ብትገቡ ብትመረምሩ፣ ሁሉም በግድ ይገዛችኋል። እምቢ ካልክ አጠፋለሁ። አላያችሁም እንዴ? የእኛ መንግስታት እንኳን በመንግስታት ደረጃ ጠቅላይ ሚኒስቴራችን በፍቅር ህዝቡን በመደመር በሚል እሳቤ ለመግዛት አይደል እንደ ህዝቡን የጠቀለለው። መጨረሻ የሆነ ሰሞን ልብ ብላችሁ ከሆነ አንዳንድ ነገር ሲመጣ ይሄ ነገር ከተነሳ ጦርነት ነው ብለዋል። እሱም ድንገት ይሁን አላውቅም። ለምን ገብቷል። ሁሉም ነገር በግድ ይሄን ካላረክ እገልሃለሁ እላችኋል። ማናችሁ? የእኛ አምላክ ግን ወደን በፈቃደኝነት የምናመልከው ጌታ ነው። እሱ ብሩክ ይሁን። የማስገድደን ዛርን ይኸውላችሁ፣ ዛር አባቴ ቤት ነበር ይባላል። እኔ ባላውቅም አያቴን የሆነ ነገር ስላጎደለ እግሩን ሰባብሮ ነው መጨረሻ ላይ ጴንጤ ሆኖ ያመለጠው ይባላል። ሀሳብ ጋር ይሄን አድርግ ብሎ ካላደረክ እገልሃለሁ ይላል። እግርህን ይሰብራል፣ ሽባ ያረጋሃል፣ አንካሳ ያረጋሃል፣ በቃ ቆማጣ ያረጋሃል፣ ድሃ ያረጋሃል። የኔና የአንተ አምላክ ወደህ ታዘዘኝ፣ ወደህ ተገዘልን የሚል አምላክ ነው መንፈሳዊ ነገር። ስለዚህ ወደን የምናደርግ ነገር እንጂ ተገደን የምናደርግ አይደለም። በፈቃደኝነት ብቻ የሚሆን ነው። ስለዚህ ነው ግለሰብም ሆነ ቤተክርስቲያን ወደ እውነተኛ አሰራርና ህይወት መመለስ የምንችለው ጆሮአችንን ወደ ምን ወደ መንፈስ ቅዱስ ምሪትና ድምፅ ስንመልስ ነው። ያኔ ብቻ ነው። ያኔ ብቻ ነው እውነተኛ አሰራር ውስጥ መግባት የምንችለው፣ እውነተኛ መንገድ ውስጥ መግባት የምንችለው፣ እውነተኛ አካሄድ ለመግባት የምንችለው፣ እውነተኛ ነብይነትን ማገልገል የምንችለው፣ እውነተኛ ወንጌላዊነትን መግለጥ የምንችለው፣ እውነተኛ አስተማሪነትን መግለጥ የምንችለው፣ እውነተኛ የሆነውን ህይወት መኖር የምንችለው፣ መከተል የምንችለው መቼ መሰላችሁ? ወደን። አንዳንድ አስተማሪዎች አይታችኋል። ይህን ባታደርጉ ትቀጣላችሁ፣ ትቀጸፋላችሁ፣ ትጠፋላችሁ ምናምን። አዎ፣ የእግዚአብሔር መንግስት ብትወድ ትእዛዝን ጠብቅ፣ ወዳጅም ትሆናለህ፣ ባሪያ አትሆንም፣ የልቤ ትሆናለህ፣ የውስጤን ይገልጣለሁ ይላል። እምቢ ካልክ መንገድ ያለ ጨርቅ ያርግልህ ነው።
የተመደበልህ ቦታ አለ። ጭፍራው ለሰይጣንና ለሰይጣን መላእክት የተዘጋጀ ስፍራ አለ። እዛ ነው የምትሄደው። ለዛ ሁሉ እዛም ፈቃደኝነት ካለ መሄድ ትችላለህ። ብትወድ ግን ትእዛዝን ጠብቅ። ዲሞክራሲ፣ ኢህአዴግ ዲሞክራሲ ብሎ ተናገር ለፍልፍልና ቃንጀን ይዞ ወህኒ ቤት ይወረውርሃል። የእኛ ዲሞክራሲ አንዳንዴ ዲሞክራሲ አይደለም እኮ፣ በቃ እንደፈለግኩን። እግዚአብሔር ግን ተናገር እንደፈለግኩን ብሎ አይገለንም። ብትወድ ተከተለኝ፣ ባትወድ ደግሞ መንገድ ጨርቅ አድርገው ነው። ስለዚህ መንፈሳዊ ነገርን በመስማት ነው። ይህ ሙሉ በሙሉ ፈቃደኝነትን ይጠይቃል። መስማት ራሱ ፈቃደኝነትን ነው የሚጠይቀው። አሁን እዚህ ጋር እኔ አንዳንድ ጊዜ እላችኋለሁ፣ እኔም እኮ ያስገደድኩ ይመስለኛል። አንዳንድ ጊዜ ታበሳጫላችሁ። ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ፣ ትምህርት ቤት አስሬ ሽንት ቤት አስሬ ሽንት ቤት እንደሚወጣ ተማሪ ማለት ነው። መምህር ቆሞ teacher ሽንት ቤት teacher ሽንትን እያለ 10 ጊዜ የሚከታተል ተማሪ ቢኖር ይሄ ጤነኛ ነው አይባልም። ውጣና እዛው ሁን ነው፣ እዛው ተኛ፣ እዛው ተማር ነው የሚባለው። አሁን እዚህ መስመር ላይም እንደዛ ነው። ብቅ ጥልቅ ብቅ ስትዘዋወሩ ስትዘዋወሩ፣ እኔ ግን ሲወጣ view ስንት እንደሚወጣ ታውቃላችሁ? ከ600 በላይ ከ500 በላይ እንደዛ ነው የሚያገኘው። Oh my goodness፣ ምን አቅበዛ። እስቲ አንዳንድ ጊዜ እርፍ በሉ፣ እርፍ። ዛሬ እረፍት ጊዜ ይሁናችሁ። ባለፈው ምሳሌ መስዬላችኋለሁ መሰለኝ የሆነ ነገር። አንድ እንቁላል ነጋዴ ገበያ ሄዶ ሲመጣ ጓደኛው አገኘና ከወዴት ነው አለው። ከገበያ። ምን ይዘህ ሄደህ? እንቁላል። ምን ያህል ሸጥከው? 5 ብር። ልብ በሉ። እንቁላል የምን ያህል? የ5 ብር። ምን ያህል ሸጥከው? 5 ብር። የሚወስድ አድርሶ በዛው ብር ደርሶ መልስ። ምንድነው ታዲያ ትርፉ? ጥዙ ጡዝ፣ በቃ ድካም፣ በቃ መንጎላለል። ወገኔ ትርፍ ከሌለ ህይወት እግዚአብሔር ይጠብቃል። ትርፋማና ፍሬያማ እንድንኖር ተጠርተናል። የተጠራነው እርፍ ብለን እንስማ፣ ትርፋማ እንሆናለን እያልኳችሁ ትርፋማ ለመሆን ነው ነጋዴ የሚነግደው። ትርፋማ ለመሆን ነው ስራ የሚሰሩት። አሁን የእኛ ሀገር መንግስት ሰራተኛ ብዙ ጊዜ አዝናለሁ። በጣም ነው የሚያዝንላቸው። ትርፍ የላቸው፣ ከወርወር አያደርሳቸውም። እየተበደሩ ወይም ብራቸው ያው ነው፣ አይንቀሳቀስ፣ አይጨመር። ያችኑ ደሞዝ ለወርወር አይበቃቸውም እኮ። እንዲሆኑ እናማቸዋለን። እሱ አጥቦ ንጹህ ልብስ ለብሶ ስለሚወጣ ሆዱ ባዶ፣ ቤቱ ባዶ፣ ውጩን አይተነው እናመዋለን። ዘመዶች ያሙታል። ምንም ሰው የማይረዳ ለራሱ ብቻ ምኖር እንለዋለን። አዝንላቸዋለሁ አንዳንድ ጊዜ። ነጋዴ አይደለም እኮ፣ ትርፍ የለውም፣ ለትርፍ አይሰራም። ለዋናዋ ነው የሚሰራ። በቃ ለዛችሁ ብቻ ነው የሚኖረው። ስለዚህ እኔና እናንተም ለዋናው ብቻ ሰርተን ለትርፍ ተጠርተናል። ልናተርፍ ተጠርተናል። ፍሬ ልናፈራ ተጠርተናል። 160 40 ፍሬ ልናፈራ ተጠርተናል። የምናፈራው የተለያየ ቢሆንም ለማፍራት ተጠርቻለሁ። እስቲ ላፈራ ተጠርቻለሁ በሉ እናንተ አለ። እርሱ አምላክ ነው፣ ፈቃዱንም ለማድረግ ሙሉ ስልጣን አለው። ሆኖም ከቃሉ እንደምንማረው አንድ ጊዜ እግዚአብሔር ሕዝቡን አስገድዶ አያውቅም፣ የፍጡሩንም መብት አይጋፋም። እግዚአብሔር አንድ ጊዜ አስገድዶ እዚህ ባትሆን አጠፋለሁ ብሎ አያውቅም። በመጨረሻ ሞት ስላለ፣ ጥፋት ስላለ፣ ከዛ ልትድን ዘንድ ትእዛዝን ጠብቀ እየሰማኝ ተከተለኝ ፈቃድ ቢሆን ብሎ ነው። አብርሃም ጋር ሄደ እኮ፣ ሎጥን ሄዶ ሎጥን ማውጣት ይችላል እኮ። አብርሃም ሆይ ሰዶምን ሊያጠፋት ነውና ምን አለ፣ ማን አለ፣ ምን ያህል ሰው አለ አለው። ፈቃዱን የጠየቀው አንድ ሰው አለና ስለዛ ሰው ስትል አታጥፋ ሰዶምን ብላት እኮ አብርሃምን ሰምቶ እግዚአብሔር አያጠፋም ነበር። አብርሃም ግን አራት አምስት ሰው አለ አላለም እኮ። 40 ሰው አምስት ሰው ቢኖር በላውጣ አለው። ሊያወጣ ሲሄድ እንደውም ስትወጣ ወደ ኋላ ያየችውን አያቸው አይደል? ከትእዛዝ ውጭ የማይሆን አምላክ ፈቃዳችሁን ይጠይቃል። ውጣ ብሎም መልሰ እንዳታይ ውጣ ስል መልሶ ሲያይ እዛው የሐውልት ድንጋይ ሆነ፣ የጨው ድንጋይ ሆነች። በዘመናት ሁሉ የእግዚአብሔር ድምፅ ኑ ተመለሱ፣ ስሙ ማለትን አያቋርጥም። ሁሌ እግዚአብሔር ምንድን ነው የሚለው? ኑ ተመለሱ፣ ስሙ፣ ማለትን አያቋርጥም። በዘመናት መካከል እላችኋለሁ የሰራዊት አምላክ በህልማችሁ ቢሆን፣ በመቀመጣችሁ ቢሆን፣ በመንገዳችሁ ቢሆን፣ በተለያየ ሁኔታ ኑ፣ ስሙ፣ ተመለሱ ማለት አይተዋል። ስለዚህ ሳንመለስ፣ ሳንሰማ፣ ሳንመጣ ስንቀር ጥፋት አለ ማለት ነው። ሰምተን ወዲያው ብንመለስ በጥፋታችን ላይ እግዚአብሔር አይፈርድም። በኃጢአታችን ላይ እግዚአብሔር አይፈርድም። በዛው እያለን አያጠፈንም፣ አይገለንም፣ ይታደገናል። ስለዚህ የሚሰማን ጆሮ እግዚአብሔር ይስጣችሁ። አሜን በል። ይህም ንግግሩ የፍቅር ልመና ነው። የፍቅር ንግግር ነው። አያስገድድም። በሙስሊሞች በውስጣዊ ዶክትሪናቸው ላይ አንድ ሀሳብ አለ። አንድ የነሱ እምነት ኪዶ ሌላ እምነት ውስጥ የሚገባ ሰው ተከታትለው ያገኙታል፣ ይመልሱታል፣ ይነግሩታል፣ ይጠይቁታል። ምንድነው ችግር ብሎ አሳውቀኑታል። በቃ ያለውን ነገር ነግሮ አልመለስም ቁርጡ ይሄ ነው ብሎ ቢነግራቸው እዛው ይሰይፋሉ። ያ ነው ህጉ፣ ሰይፈው ነው። ምክንያቱም እዛ ከቀራ ሃይማኖትን ያበላሻል ነው፣ እምነትን ያበላሻል ነው። ያልተበላሸን ሰው እንዴት ያበላሻል? የተበላሸውን ነው ማበላሻት የምንችለው። ያልተበላሸውን ነገር እናንተ ብታበላሹም አይበላሽም። ሰምታችኋል። ያልተበላሸውን ነገር አበላሻለሁ ብትሉ ምኑን ነው የምታበላሹ? የተበላሸውን ደግሞ አሳምራለሁ ብትሉም አታሳምሩም። Already ተበላሽቷላ። እኔና እናንተ ድንጋይ አታምልክ እያልኩ ድንጋይ አመልካለሁ ብትል ድንጋይን እኔ ሄጄ ነክቼ አሳይሃለሁ። ድንጋይ ነዋ። የእኔ አምላክ ግን ሕያው ነው። ሕያው አምላክን ልንሰማ፣ ሕያው አምላክ የፍቅር አምላክ ነው። በፍቅር ጠርቶን የራሱ ያደረገን ነው። ሰይፍ አታነሱብኝ። እንግዲህ እውነቱን ነው የምነግራችሁ። አሁን እኛ ሀገር አንዳንድ ጊዜ በኦርቶዶክስ ቤተ እምነት ውስጥ የሚደረገው ድርጊቶች አንዳንዴ እንኳን እግዚአብሔርን እኔን ያስቃል። መጽሐፉ የሚለው ሌላ፣ ሰውየው የሚለው ሌላ ሲሆን ገብቷችኋል። መጽሐፉ የሚለው ሌላ። አሁን ስለ ሃይማኖት አይደለም የሚሰብክላችሁ። ምክንያቱም በሃይማኖት ውስጥ የሚሰበከውን እግዚአብሔርን በእውነተኛ የማይሰብክ እምነት ቢኖር እናገረዋለሁ። በድሮ ዘመን የነበረው ታቦት እግዚአብሔር በመንፈስ መንፈሱ በምድር ስላልነበረ ታቦቱ ላይ አድርጎ ስራ ይሰራ ነበር። ጦርነት ሲወጡ ይዘው ይወጣሉ፣ ያሸንፋሉ። ያ ታቦት ክብር አለው፣ ኃይል አለው። አጉል ሰው ቢነካ፣ ያልታዘዘው ሰው ቢነካ እዛ አፍንጫውን ብሎ ነው የሚደፋው። ታቦቱ ኃይል አለው፣ ማንም አይነካም። ነገስታት መጥተው የካህናትን ስራ ይሰራሉ ብሎ ያ ታቦት ራሱ ይቀስፋቸዋል። ክብር ነበረው። ያ ታቦት ደግሞ ኤርሚያስ ቀድሞውኑ ከ700 ዓመት በፊት ነው መሰለኝ ተናግሮ እንደሚጠፋ ነገረ፣ እንደሚፈርስ፣ የት እንደገባ እንደሚታጣ ነገረ። እስከ ዛሬ የት እንዳለ አይታወቅም። ግን ብዙዎቹ ኢትዮጵያ ነው ያለው ይሉናል። ጃንጅታ አሉ ያስብላል። የጃንጃ ትልልቅ ሽማግሌዎች ሲያረጁ በቃ የሚያረጉት ሁሉ አይገባቸው። ጃንጅታል ይባላል። እንደዛ አንዳንድ ጊዜ እንደ ጃንጀ ሰው አንሁን። ወንጌል አያረጅም። ወንጌል እውነት ነው። መጽሐፉ እውነት ነው። ዘመናትን ጥሶ የመጣ፣ ዘመናትን ጥሶ የሚኖር፣ እስከ እግዚአብሔር ሙላት ቀን በእኛ እጅ የሚኖር የእግዚአብሔር መዝገብ ነው መጽሐፍ ቅዱስ። ይህንን መጽሐፍ ቅዱስ አናቀለው፣ እውነቱን ይዘን እንራመድ እያልኳችሁ ነው። አሜን ይባላል። ሰምተሃል። አልሰማውም እንዳትል ራስህ ጉዳይ እንዳልልም አልልም። ሰምተሃል። የትኛውም ዘመናት መካከል ላይ የትም ይሁን ምንም ይሁን እግዚአብሔር በዘመናት መካከል የራሱ ፈቃድ ብቻ አድርግ ብሎ ምንም አድርጎ አያውቅም። ፈቃደኝነትን የሚጠይቅ አምላክ ነው። ፈቃደኝነትን ጠይቆ በፈቃደኝነታችን በምንንቀሳቀሰው እንቅስቃሴ ክብሩን አድርጎ፣ ፈቃዱን አድርጎ፣ ሀሳቡን አድርጎ የሚኖር አምላክ ነው የምናመልከው እግዚአብሔር። በየትኛው ወቅትና ቦታ እግዚአብሔር ከሰው ፈቃድ ውጭ ምንም እየሰራ እናያለን። ከሰው ፈቃድ፣ የእኛን ፈቃድ ጠብቆ የሚሄድ አምላክ ነው እኮ።
የእሱን ፈቃድ አይደለም እኮ አንዳንድ የምንጠብቀው፣ እሱ የእኛን ፈቃድ ይጠብቅልናል። ልጄ በዚህ ናልኝ ብሎ የእኛን ፈቃድ፣ አይ በዚህ ነው የሚሄደው ስትል እሺ በል፣ ምንም ሳትሆን ሳትንቀሳቀስ ግራ ቀኝ ሳትል በዚህ ተራመድልኝ ብሎ መስመሩ ላይ አብሮ የሚሄድ ነው። አንዳንድ ጊዜ እግዚአብሔር እኮ የእሱ ፈቃድ ሰው የእኛን ፈቃድ እየረዳን ነው ያለ እኮ ወገኔ። የምንሰማው እግዚአብሔር እንስማ። እሺ፣ እግዚአብሔርን እንስማ። በመንገድ ላይ ቁም ተመልከትም፣ የቀደመችንም መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ምን ታገኛላችሁ? እረፍት። ጠይቁ፣ ስሙ፣ ጠይቁ፣ በሷም ላይ የቀደመችው መንገድ የቱ ናት ብላችሁ ጠይቁና በሷ ላይ ሂዱ ነው የሚለው። ሄዳችሁ ኤርምያስ ምዕራፍ 6:16 ላይ ልብ ብላችሁ ስሙ ይህን ቃል። በመንገድም ላይ ምን አድርግ? ቁም፣ ተመልከተውም፣ የቀደመችው መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ ነው የሚለው። ጠይቁ፣ እወቁ፣ ቁሙ፣ ጠይቁ፣ እወቁ፣ ሂዱ በሷ ላይ እውነተኛው መንገድ ላይ። ዛሬ ቆመን እንጠይቅ። መጽሐፉን በደንብ ቆመን እኔ የትኛውን ነው የሚነግረን? ምንድን ነው የሚያሳየን? ምንድን ነው የሚያመላክተን? ስለዚህ ይህን በማለት እግዚአብሔር ሕዝቡን በፍቅር ይጠራል። እግዚአብሔር ሕዝቡን በምን ነው የሚጠራ? በፍቅር፣ በፍቅር ይጠራል። ወደ እውነትም ተመለሱ ብሎ በነቢያት በኩል ድምፁን ያስተጋባል። መስማትና መታዘዝ ግን ለሰው የተሰጠው መብት ነው። መስማትና መታዘዝ ለማ የተሰጠ ፈቃድ ነው? ለእኔና ለአንተ የተሰጠ ፈቃድ ነው። የተሰጠን ፈቃድ የቱ ነው መንገዱ? ሰምተን ማድረግ ነው። እምቢ ብለን መተው ነው። መተው ትችላላችሁ። አሁን እኔ ስሙኝ ብትወዱ አድርጉ ነው። ባትወዱት ምን አገባኝ። እኔ ግን የመናገር ያወቅኩትን የማሳወቅ መብት አለኝ። ግን እኔን ተከተሉ አላችሁ። እኔን ሰምታችሁ ባትኖሩ ወዮላችሁ አላችሁ። አያገባኝም። እኔ ለመኖር ነው የሚተጋ። የሰማሁትን የገባኝን እስኪገባችሁ እንዲገባችሁ እንድታስታውሉ እንድታሰላስሉ ይሄ ምንድነው የሚቀማናጀረው ብላችሁም ቢሆን እስክትሳደቡ መናገር ግዴታ ነው። የገባኝን የገባህን ለምን ተናገር ብላችሁ ቷ እንዳሰጡኝ አጠገባችሁ የለም። ቧ አርጎ መጥቶኝ ያውቃል። በብዙ መንገድ ደብድብና አርጎ ደብድቦኝ ያውቃል። በድንጋይ ወርውረው ማንጅራትን መጥተው ጭንቅላትን መጥተው ያደሙኝ ጊዜ ብዙ ነው። እሰማለሁ ንገረኝ ካልክስ እነግርሃለሁ። ልክ ልክህን ከነገርክ በኋላ የማታለው ካልክ እሸሽሃለሁ። ምን አገባኝ? እግር አውልጭኝ ነው። ከአንተ ጋር ልደባደብም ከቻል በድንጋይ ወርውረህ ውጋኝ፣ ወይም ካልወደቅኩ በቀር አመልጥሃለሁ። ከአንተ ጋር ቆሜ አልደባደብም፣ ግን መናገርን አላቋርጥም። ሰምተሃል። ኢየሱስ ያድናል። ዘራፍ አሜን በል። ምንም ችግር የለም። መጽሐፍ ቅዱስ ስለ እስራኤላውያን ታሪክ ስንመለከት ኢየሩሳሌም ከመፍረሷ ቤተ መቅደሱም ከመቃጠሉ አስቀድሞ እግዚአብሔር በነቢያቱ በኩል በንስሐ እንዲመለሱ ሕዝቡን ይናገር እንደነበር ተጽፏል። ተመለሱ የሚለውን በነቢያት በኩል እግዚአብሔር እጅግ አድርጎ ብዙ ጊዜ በንስሐ ተመለሱ ብሎ ነግሯል። መፍረሱ አልቀረም፣ ፈረሰ። ከዚያ በኋላ አሁን ምን እነግርሃለሁ፣ እውነትን ሰምተህ ለመኖር ትጋት ማታደርግ ከሆነ ጥፋት አለና አንድ ቀን የጥፋት መልአክ ላካል ያጠፋል። የተገዘህለት የሞትክለት ዋጋ የምትከፍለው የጥፋቱ ኃይል ያገኝሃል፣ ገደል ይዞ ይገባል። የሚራራ እንዳይመስልህ እያልኩ ነው። ስማ፣ እግዚአብሔርን ስማ፣ እግዚአብሔርን ስሜ፣ ቁሜ፣ ተመልከች፣ የቀደመው መንገድ የቱ እንደሆነ ለይ። ከዛ ለመሄድ ለማንጠባጠብ ሞክር። እግዚአብሔር እጅሽን ይዞ ይደግፋል፣ እጅህን ይዞ ይደግፋል እያልኩ ነው። እስራኤላውያን አንሰማም ነው አሉ። ኢየሩሳሌም ልትፈርስ ነው። ከመፍረሷ በፊት፣ ቤተ መቅደሱ ከመቃጠሉ በፊት ያኔ ነው እኮ ታቦቱ የጠፋ። ዛሬም አለ እኛ ሀገር፣ እንደውም ኢትዮጵያ ውስጥ ነው ያለ ይሉናል ታቦቱ። ታቦታችን ክርስቶስ ነው። ሃሌሉያ! ይዘን የምንዞረው፣ ይዘን የምንወጣ፣ ይዘን የምንገባ፣ ድል የሚሰጠን፣ አሸናፊዎች የሚያደርገን ታቦታችን ኢየሱስ ነው። አሜን በል። ምን አባቱ ይሆናል ብለህ ነው? አሜን ብትል ይሻላል። የኔ ታቦት ተሸክሜ የሚዞረው፣ ሃሌሉያ፣ ተሸክሞኝ የሚኖር፣ ብቅ የሚያደርገው፣ የመጣብኝ ነገር ሲመጣ ብቅ የሚያደርገው ስሙ ኃይል አለው። እሱ ታቦታችን ኢየሱስ ነው። ሌላ ስም የለም። ሌላ ታቦት የለም። አሁን በመላእክትና በቅዱሳን ስም በራሱ በኢየሱስ ስምም ስም ሰይመነው በየመንደሩ አቁመን ሚካኤል፣ ገብርኤል፣ ጊዮርጊስ፣ በሰዎችም በቅዱሳንም ስም አለ አይደል? አዎ መሰለኝ። ጊዮርጊስ ሰውየው ነው፣ ሰው ነው። በእነሱ ስም በምናምን እስላሞች ደግሞ ጨበሪያም ድንጋይ አቁመው ለድንጋይ ሁሉ ሰው በአንድ ድንጋይ ያመልካል። አንድ ድንጋይ ነው እኮ፣ ድንጋይ ነች። እችን የምታክል ድንጋይ፣ ትንሽ ድንጋይ ነች። ጥቁር ድንጋይ ውስጥ ድንጋይ ነች። ደግሞ የሚያስጠላ ቅርጽ ያለው ድንጋይ ነው። ለሱ አላህ እያሉ ይኖራሉ። ድንጋይ ድንጋይ ስለሚያልሙ ነው። ድንጋይ ላይ ነው እኮ የሚሰገደው። ይስሙ ካሉ ይስሙ፣ share አድርጉላቸው። ወንድሞች እህቶች፣ ልታደርጉ የወደዳችሁ የምትከታተላችሁ ሙስሊሞች ካሉ፣ ኦርቶዶክሶችም ካሉ፣ ማንም ቢኖር ካቶሊክም ካለ ያሳዩአቸው። ነገሩ ካቶሊኮች በቅዱሳን አማላጅነት እንጂ የሚያምኑ በታቦት አምኑ። ታቦት የላቸውም። ታቦት የላቸውም። እነሱ እንደ ኦርቶዶክስ ያቆሙት የሚሰግዱ ታቦት የላቸውም። ቅድስተ ቅዱሳን ያኔ መጋረጃው ተቀደደ አተለ ተባለ። መጋረጃው ተቀደደ፣ ለዘመናት ተቀደደ አይደለ? መጋረጃው ለዘመናት ተሸፍኖ የነበረው ቤተ መቅደሱን ወላል አደረገው። መጋረጃው ተቀደደ። በቤተ ክርስቲያን ውስጥ ምስጢራቱ ሁሉ ተቀደደ። ባዶ ሆኖ ታየ። አለቀ። ኢየሱስ ሆነ ታቦቱ። የሚመለከው ጌታ፣ የሚመለከው ንጉሥ፣ የሚመለከው ኃያል፣ የሚመለከው ገናና፣ የሚመለከው ብርቱ፣ የሚመለከው ሰላም፣ የሚመለከው ፈዋሽ ኢየሱስ ነው። ሰምተሃል? ይህን ኢየሱስን ምን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብረሃል፣ ንገስ እንዳልለው ነግሰሃል፣ ልስጥ እንዳልል ሁሉም ነገር አለ። ምድርና ሞላዋ ያስከው ጌታነ። ታዲያ ኢየሱስን ምን ላድርገው? አምልከው፣ እሱን አምልከው፣ እሱን ጌታ አድርገው፣ እሱን መድኃኒት አድርገው፣ እሱን አዳኝ አድርገው፣ እሱን መመኪያ አድርገው፣ እሱን መከታ አድርገው፣ እሱን ታቦት አድርገው። ቤቱ ስገድለት። ስትሄድ ስገድ፣ ስትወጣ ስገድ፣ ስትሰራ ስገድ፣ አምልከው። በቃ ከዛ ውጭ ሌላ ካለ ኮተት ነው። ኮተት ኮተት አታብዛ። ሰምተሃል? ጆሮ ያለ ይስማ። አሜን በል። ጆሮ ያለ ጻፈውና እንዲህ በል አንተም፣ ጆሮ ያለ ይስማ፣ ጆሮ ያለ ያድምጥ። ኢየሱስ ያድናል። እስራኤላውያን ጆሮ ነበራቸው፣ አንሰማሩ። ኢየሩሳሌም ልትፈርስ ነው፣ ቤተ መቅደሱ ሊቃጠል ነው፣ ንስሐ ግቡ እያለ ስለፈልፍ ተመለስ፣ ተፈጸመ፣ ጊዜው ደረሰ። የአባቶቻቸው አምላክ እግዚአብሔር ለሕዝቡ ለማደሪያ ስላዘነ ማለዳ ተነስቶ በመልእክተኞቹ እጅግ ጮኸ፣ እጅግ ድምፅ አሰማ። አንሰማ አሉ፣ አናደምጥም ነው ያሉት። ወደ እርሱ ይልክ ነበር፣ ወደ እነሱ ይልክላቸው ነበር። መልአክ ይመጡ ነበር፣ ሰዎችን አስነሳ ነበር፣ ነቢያትን አስነሳ ነበር። አንሰማ አሉ። እግዚአብሔር ግን ያለው እንዲፈጸም አደረገው። እነርሱ ግን የእግዚአብሔርን ቁጣ በሕዝቡ ላይ እስኪመጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቀሉ፣ በነቢያቱም ላይ ያፌዙ ነበር ነው የሚለው። ታፌዣለሽ፣ እኔም እነግርሃለሁ፣ እያፌዝክም እየቀለድክም እነግርሃለሁ። የሰራዊት አምላክ እርሱ በቂያችን ነው፣ ታቦታችን ነው። ሌላ አይመለክም እያልኩ ድንጋን አናመልክም። ድንጋይ አታመልክ። ሰምተሃል? ለዚህ ይመስለኛል እንዲህ እላለሁ፣ እኔ የማመልከው፣ እኔ የማመልከው እርሱ እግዚአብሔር ነው፣ እርሱ አዶናይ ነው፣ እርሱ ኤልሻዳይ ነው። ስማ፣ ዛሬ ጆሮ አለ፣ ስማ። የምናመልከው እግዚአብሔር እርሱ ኤልሻዳይ ነው፣ እርሱ አዶናይ ነው። አልሰማ ብለህ የምታላግጥብኝ ብትኖር እግዚአብሔር ይመጣብሃል። ልታመልክ የተገባውን ክርስቶስን አምልክ። ሄዳችሁ አሁን የነገርኳችሁን ቃል ሄዳችሁ አንብቡ። ሁለተኛ ዜና መዋዕል ላይ፣ ሁለተኛ ዜና መዋዕል ምዕራፍ 36 ከ15 ቁጥርና 16 ቁጥርን በደንብ አድርጋችሁ ይዩት። ምን እንዳደረገባቸው፣ ምን እንደሆኑ አላገጡ ነው። እርሱ ግን እግዚአብሔር ይላል። እርሱ ግን ማን? እግዚአብሔር ቁጣ በሕዝቡ ላይ እስኪያመጣ ድረስ፣ ፈውሱም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ላይ፣ ዛሬም በእግዚአብሔር ባስነሳቸው ላይ፣ እውነት በሚናገሩ ላይ ሳቂታዎች አሉ፣ አፍያዦች አሉ፣ የሚያፌዙ ጉረኞች፣ ጉደኞች። እግዚአብሔር መዓቱን እንዳመጣባቸው የሀገሬ ሕዝብ አብሶ ከመጣው መዓት ማንም አድነን፣ ከሚመጣው መዓት ማንም አያድነንም። እንደሚገባ እግዚአብሔርን እስክናመልክ እግዚአብሔር ምድሪቱ ላይ ጉድ ያመጣል። መጀመሪያ ጊዜ ላይ ሰዎች እንዲህ አሉ። ብዙ ብዙ ይሄ ኢህአዴግ ለውጥ በመጣ ጊዜ፣ አዲሱ ይሄ አዲስ አሁን ያለው ሲመጣ ሰሞን ሰው ሁሉ በቃ ምንም ክፉ እንድትናገሩ፣ እግዚአብሔር የሚናገረው ቁጣ ቢኖርም እንድትናገሬ እንድሰማ አይፈልግም። ይቆጣቸዋል፣ እንደው መልስ ይሰጧቸዋል። ጥቂት ዳመና፣ ጥቂት ጭጋግ አለ፣ አሁንም አላለቀም፣ ጭጋግ አለ፣ ጭልምልም ብሎ ይታየኛል ብለን ብንናገር ሰው እናንተ ትሟርታላችሁ ነው ያሉን። አለ፣ ገና ነው። አሁንም ሰምተሃል፣ ሰምተሃል። እግዚአብሔር ሲናገር ወድቆ ንስሐ ቶሎ ብትገቡ ይሄ አይነት መከራም አይሆንብንም። የእግዚአብሔር ነቢያት ተነስተው ችግር አለ፣ አደጋ አለ፣ ሞት አለ፣ ግድያ አለ፣ ምንም የማያውቅ ሕዝብ ያልቃል፣ አጥብቀን እንጸልይ፣ ደም ይፈሳል ብሎ ነቢያት ሲናገሩ ሟርተኛ አላችሁ። እስቲ ሞክራ፣ እስቲ ይሁና፣ ይኸው የለም አሉ። ይኸው ማን ያቁምልን አሁን? አስታውሎም ንስሐ የሚገባ ቤተ ክርስቲያን የለም። አሁን ተፋጠናል። ንስሐ እንግባ። ሰምተሃል? ስማ፣ ጆሮ ያለ ስማ። ዛሬ የኔና እናንተ መመለስ ለምድሪቱም ሰላምን ያመጣል፣ ለምድሪቱ መረጋጋትን ያመጣል፣ ለምድሪቱ እረፍትን ያመጣል። ስለዚህ ወገኔ share አርግ፣ ስማ፣ ንስሐ ግባ። እግዚአብሔር ላይ አትቀልድ። በእግዚአብሔር ነቢያት ላይ አትቀልዱ። የእግዚአብሔርን ቁጣ አታፍጥኑብን። የእግዚአብሔር ቁጣ አይፍጠን ወገኔ። ስለ እኔና ስለ እናንተ መመለስ እግዚአብሔር በምሕረቱ ይመለሳል፣ በይቅርታ ይመለሳል። ይህን ያደርግ ዘንድ እንመለስ፣ ንስሐ እንግባ። የቀለድነው ልክ ጉዳል በቀለዳችሁ ይኸውላችሁ፣ እነኚህ ሰዎች ሄዳችሁ አንብቡ። ቀለዱ ነው። ቁጣ እስከማያባራ፣ ቁጣ እስኪበዛ ድረስ አማረሩ ነው የሚለው። በእግዚአብሔር ላይ አመፁ ነው የሚለው። ነቢያት ላይ ቀለዱ፣ አፌዙ ነው የሚለው። ቃሉንም የመጣውን ቃል አቀለሉ ነው የሚለው። ዛሬም እንዳታቀይን፣ እያቀለልሽም ቢሆን ስምኝ፣ ያቀለልሽው ቃል ቁጣን ያበዛብሻል፣ መከራን ያበዛብሻል። እኔም ልናገራችሁ እግዚአብሔር የመብት አምላክ ነው። ለአንተ መብት ሰጥቷል። ብትሰማ ብትመለስ ይሻልሃል። አሊያ ቁጣን አናበራክት፣ የቁጣን ጊዜ አናስረዝም። ምድሪቱ ላይ ላለው ቁጣ እኔና እናንተ ነን። አብሶ አብሶ ዳግም የተወለደን ሕዝብ ከቁጣው አናመልጥም።
እኛንን እግዚአብሔርን እያስቆጠናል ነው። መዓቱን ምድርቱ ላይ እያስወረደናል ነው። እኔና እናንተ ነን የማንመለስ፣ እግዚአብሔርን ቃል የማናምን፣ የማንሰማ፣ ነቢያት ላይ እግዚአብሔር ሲናገር የምንንቅ፣ የምናቀል፣ የማናደምጥ ቁጣን እያስነደድን ነው ያለ ነው። ስለዚህ እንመለስ። አሜን በል። ሰምተሃል፣ ሰምተሻል። እና ከዚህ በኋላ ምን ገብርኤል መጥቶ አይነግርሽ፣ ሚካኤል መጥቶ አይነግርሽ። እኔ እያለሁ አንቺ እያለሽ እንዴት ገብርኤል ይመጣል? እኔ እያለሁ እንዴት ገብርኤል ይመጣል? በደንብ ስሙኝ። ሄዳችሁ ይህን ክፍል አንብቡ። ሁለተኛ ዜና ላይ ነው እያነበብኩ ያለው። ልብ በሉ። እርሱ ግን የእግዚአብሔርን ቁጣ በሕዝቡ ላይ እስኪመጣ ድረስ እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪመጣ ድረስ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቀሉ፣ በነቢያቱም ላይ ያፌዙ ነበር። በተነሱ በአገሬ ላይ እግዚአብሔር በጊዜና በሰዓት በምንም በምንም በማይቆጠሩ መንገድ ባልታሰበ መንገድ ባስነሳቸው አፈትቦች በሆኑ ላይ ንግግራቸው የተኮላተፈ ቋንቋቸው እናንተም እንደምትፈልጉ ማቀላላጥፉ አማርኛ ቅልጥፍና የሌላቸውን ብድግ ሲያደርጋቸው ናቃችሁ፣ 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 አፌዛችሁ፣ አቀለላችሁ። ቁጣው እስከ ፈውስ እስከማይገኝ ነው እኮ የምለው። ስለዚህ በምድሬ ላይ ያለው ነገር አስፈራችሁ? ማን ያመጣ ይመስልሻል? ማን ያመጣ ይመስልሃል? አብያተ ክርስቲያን መሪዎች ነን ባዮች ተነሱ፣ ታደሙ፣ አደሙ፣ አድማ አነሱ፣ ወረቀት ጻፉ፣ ሚዲያ ላይ በተኑ፣ አቀለሉ። የእግዚአብሔርን ሰዎች አቀለሉ። የእግዚአብሔርን ቁጣ አበዙብን። ንስሐ ይግቡ እነሱም እናንተም ንስሐ ግቡ። የሚሰሙ ሰዎች እነሱን ወክላችሁ እዚህ ንገሯቸው፣ share አድርጓል። እነግራቸዋለሁ፣ ግድ የለብኝም። ማንም የሰጠኝንም አይከለክልም። ማንም ሹመትን አይከለክልም። የተጠራሁ እንደሆንኩ አምናለሁ። ተጠርቼ ከልጅነት ጀምሮ እግዚአብሔር የጠራኝ እንደሆን ጥሬን አረጋግጬ እግዚአብሔርን እንደሚከተል አውቃለሁ። የማንንም ሹመት የማንንም እጅ መጫን አልፈልግም። የማንም ጭብጨባ አልፈልግም። የሰራዊቱን አምላክ እውነት ነግሬ ሰይፍ ገለህ ማረፍ ነው እንጂ ምንም አታመጣም። ይሄ ልጅ ከኛ ሰፈር ይውጣ፣ ከዚህ ከተማ ይውጣ፣ ከዚህ አካባቢ ይውጣ፣ ይሂድልን። የእኛም ልጆች ተነስተዋል፣ እነሱ ያገለግላሉ፣ ይጥፋልን አሉ። አፈር ደች አብልቶኝ ነው ከዛ ምድር የለቀቁት ከሆነ መንደር አጣድፎኝ፣ በመርዝ በምናምን አጣድፎኝ። ልንገራችሁ፣ ስጋ ከነፍሴ ሳይለይ አጥንትና ስጋ ተጣብቆ ካለሁበት ነው የወጣው። ዛሬ ያለሁበት ዝም ብሎ ያለሁት እንዳይመስላችሁ። የሰራዊት አምላክ የእረፍት ጊዜን አድርጎኝ ነው ምኖር። በዚህም ውስጥ አላርፍም፣ እነግርሃለሁ። እግዚአብሔርን ቁጣ እናፍጥን፣ ቁጣ እናስበዛ። ምድሬ ላይ በዛውን ቁጣ ይወት እንዲህ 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 ሊሆን ነው እንዲህ። አንተ ሟርተኛ፣ እሱ ሐሰተኛ ነው፣ መልካም አያወራም። እንደዛ ያ ንጉሥ አላያቸው? ጦርነት ሊሄድ ነኝ፣ እስቲ ነቢያቶች ኑና ተንብዩልኝ፣ ንገሩኝ፣ ምንድን ነው የምትሉት አለ። ይህ ተከናወን ተከናወን፣ በድል ትመጣለህ። ቡም ቡም ቡም፣ ሁሉም 400ም አንድ ቃል አንድ መንፈስ አድርጎ ተናገሩ። በንጉሥ ፊት ሞገስ ሊያገኙ። ንጉሱ ግን ልብ አለው፣ ማስተዋል ያለው ንጉሥ ቆይ ቆይ ቆይ፣ ቋንቋችሁ አንድ ሆነዋል፣ ፈራኋችሁ አለ። ቋንቋችሁ አፋችሁ አንድ ሆነዋል፣ ፈራሁኝ አለ። ስለዚህ ሌላ እናንተ መሀል ላይ ሌላ አንድ ሰው እዚህ የሌለውን ፈልጉና አስቡና አምጡልኝ። ጥሩ የምትሉት አንድ ነብይ፣ ጥሩ ነብይ ነው፣ ጥሩ መናገር ነው፣ እውነተኛ መገለጥ ያለው ነው የምትሉትን አንድ ነብይ ፈልጉ ስለ አዎ አንድ ሰው አለ አሉ። አንድ ሰው ግን ጥሩ አይናገርም፣ ለማንኛውም እሱን እናመጣለን አሉ። ሄዱና ሲይዞ ሲመጡ እንዲህ አሉ፣ መከሩት። ይኸውልህ ሁላችንም አንድ ቃል ተናግረናል፣ ለንጉሱ መልካምን ተናገር፣ እግዚአብሔር ያለውን እላለሁ ብሎ ሄደ። ልክ ንጉሱ ፊት ደረሰና ኦ ንጉሶ 1000 ዓመት ንገስ፣ ሂድና ተከናወን፣ ግን ሬሳ ነው የሚመጣ አለው። ግን ምን ይመጣል? ሬሳ ነው የሚመጣ በሉ አለ። ተናደደ ንጉሱም ጭምር።
አጠገቡ ያለው ነቢይ ግን ምንድን ነው ያለ መሰላችሁ? አንተ ከኔ በየት አልፎ ነው መንፈስ አንተ ጋር የመጣ ብሎ በጥፊ ነው ያጮለው። ንጉሱም ከዛ በሉ የመከራ ውሃ የመከራ እንጀራ እየሰጣችሁ እዛ መከራ ውስጥ ይቀመጥና ይጠብቅ ብሎ ወደ ጦርነት ገባ። ይኸውላችሁ ሳምባውን ወጋ ነው የሚለው፣ ልቡን አይደለም። ሳምባውን ወጋ፣ አነሱት። ከዛ በኋላ አህያ ላይ ጭነው ሲመጡ መንገድ ላይ ሞተ ነው የሚለው። ሬሳው ነው የመጣ። ስመኝ ስመኝ፣ ዝም ብለህ ዝም ብለህ ዝም ብለህ አትነፋነፍ። ዝም ብለህ አድምጠኝ። ስመኝ፣ ዛሬ የመስማት ቀን ነው። ስመኝ፣ ጆሮ አለ ስማ ብያለሁ። መጀመሪያው ነው መስማት ጥሩ ነው። ስሙኝ፣ ሰምታችሁ ሲሆን በኋላ ታመሰግናላችሁ እግዚአብሔርን። እኔን አይደለም ያልኳችሁ። የማይሰማ ህዝብ ይገለበጣል። የማይሰማ አያስተውልም፣ የማያስተውል ደግሞ ይገለበጣል። የማይሰማ ድሮ እንዴት ያስተውላል? እዚህ ጋር የምትሉት ነቢያቶች እየተናገሩ ቤተ መቅደሱ ሊፈርስ ነው፣ ሊቃጠል ነው፣ እንዲህ ሊሆን ነው፣ ጉድ ሊመጣ ነው ስል አፌዙ ነው የሚለው፣ ቀለዱ ነው የሚለው፣ ዘበቱ ነው የሚለው። ግን እግዚአብሔር ፈውስ እስከማይገኝላቸው፣ ፈውስ እስከማይገኝ በቃ ብዙ ደስ የሚል ነገር ይኸውላችሁ፣ ምን እስከማይገኝ ነው የሚለው፣ በህዝቡ ላይ እስኪመጣ ድረስ፣ ምን ቁጣ እስኪመጣ፣ ፈውስ እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ላይ ተቆጣ አስቆጡ ነው የሚለው። በእግዚአብሔር መልእክተኞች ላይ አፌዙ ነው የሚለው። አንተ ኢትዮጵያዊ አታፊዝ፣ ማፌዝን እዛው በጥብጣ በእንጀራ ብለህ ለራስህ ሰው ላይ አታፌዝ። ብቻዬን ሆነ ከፈለክ እንደፈለግኩን አደባባይ እየወጣኝ በእግዚአብሔር ሰዎች ላይ እንዳታፌዝ፣ ለሌላም ቁጣ ጭምር እንዳታመጣ። ገና ይሄ ለውጥ ሲመጣ እንዲህ አይነት አደጋ አለ ብሎ የእግዚአብሔር ሰዎች በብዙ መልክ ተናግረዋል። የሚያስተውል የሚሰማ የለም። የሚያፌዝ ነው የነበረው። እንደውም ተመልሰው እነዚህ ሐሰተኛ ነቢያት ብለው በየአደባባዩ ዝርዝር ስም ዝርዝር አውጥቶ በየሚዲያው በተኑልን እያልን እየነገርናቸው ከብዙዎች ጋር እየተሟገተን አደባባይ ወጡ። የሚናገሩን አንተ እንዲህ ይፈረድብሃል እያሉን፣ አንተ እንዲህ ትሆናለህ እያልን፣ እንዲህ ትሆናላችሁ እያሉን ቀጠሉ። አንዳንድ ቦታ ላይ ደግሞ ጭጋግ ይታያል፣ ጨለማ ነው የሚታየው፣ ብሩህ ነገር አይታይም ሲባል አንተ ትሟርታለህ፣ ሟርተኛ ታደርጉናላችሁ። በደንብ ስሙኝ። እግዚአብሔርን የማይሰማ ሕዝብ ወደ ማስተዋል አይመጣም። የማስተውል ደግሞ ይገለበጣል። የሚሰማኝ በእርጋታ ይቀመጣል፣ በመከራም ስጋት ያርፋል ነው የሚለው። ምንም ፍንክች አይልም በእግዚአብሔር ስላመነ። ለእኔ አሁን እረፍት ነው። አሁን የሚሆን አንዳንድ ጊዜ ሰው በሰውነቱ ስብዕናዬ ስለማይችል አለቅሳለሁ። አንዳንድ ደግሞ እበሳጫለሁ። እኛ ነን ያመጣነው ይህንን ቁጣ። ምንም የማያውቁ ህፃናት፣ ምንም የማያውቁ ሴቶችና ወንዶች ካሉበት ከመኖሪያ መገንጠል፣ መባረር፣ የታውቅሃለሁ ውጠልኝ መባል፣ በቀስት ሲወጉ ታያላችሁ። የዚህ ሁሉ ቁጣ ምክንያት የኔና የእናንተ ነው። ምክንያቱ ሰበቡ እኛ ነን። ንስሐ እንግባ እያልኩ ነው። ቤተ ክርስቲያን ንስሐ ትግባ። ንገሩልኝ፣ አደራችሁ ንገሩና በጣም በደንብ ስማ ብላችሁ ከግርጌ እየጻፋችሁ text አድርጉላቸው፣ ይስሙ ይሄን መልእክት። ንስሐ ይግባ ቤተ ክርስቲያን። አብሶ ኢትዮጵያውያን ዳግም የተወለድን የምንለው አማኞች ይህንን እንስማ፣ ንስሐ እንግባ። እስራኤላውያን ኢየሩሳሌም ቁጣ ሊመጣ ነው፣ እሳት ሊነድ ነው፣ ቤተ መቅደሱ እሳት ሊበላው ነው፣ ሊፈርስ ነው፣ ንስሐ ግቡ ሲባል አፌዙ ነው የሚለው። ቀለዱ። ሲቀልዱ እሳት መጥቶ ምሕረት እስከማይገኝ በላቸው። ቤተ መቅደሱም ፈረሰች፣ ተቃጠለች ነው የሚለው። ያንን እኮ ታቦቱ የጠፋው ቅድም ያልኳችሁ ታቦቱ ከዛ በኋላ የለም፣ ተቃጥሎ በስብሶ ምን ይሁን አናውቅም፣ ግን የለም፣ ከዛ በኋላ አልተገኘም። አለ ኢትዮጵያ ብሎ የሚያፌዙብኝ የሚቀልዱ ቀልደኛ የኦርቶዶክስ ሰዎች አሉ፣ ይቀልዱብኛል። ታቦቱ የት እንዳለ አያውቁም እኮ፣ አለ ኢትዮጵያ ነው ይላሉ። አንዱ ነው የሆነ ጊዜ ለቅቄያለሁ መሰለኝ፣ አንድ መምህር ጥቁር ህዝቦች ሲል ጠቅላላ አፍሪካን ነው፣ ኢትዮጵያ ብቻ ብላችሁ አትኩራሩ ብለዋል። ሁሉን ነገር የኔ አትበሉ፣ በጎ በጎ የኔ፣ ሌላ ሌላ የኛ አይደለም። ለምን ንስሐ ግባ እንደሚገባ ባለመኖር የእግዚአብሔርን ቁጣ የምናነድ እኛ ነን። አሜን ይባላል። ጆሮ ያለ እስቲ ጆሮ ያለ ይስማ በሉና ጻፉልኝ።
አስራ ምናምን ሰው አለ። እባክህ ዝም ብለህ ጻፍልኝ። ሁላችሁም ጻፉ፣ ግድ የለም። ጆሮ ያለ ይስማ ይባላል። አሜን ይባላል አይደለም? ጆሮ ያለ ይስማ ተብሎ ይጻፋል። አሁን እንዲህ ብላችሁ ጻፉ። ጆሮ ያለ ኢየሩሳሌምን በናቡከደነፆር ተከብባ በነበረችበት ወቅት ሴዴቅያስ የተባለው የይሁዳ ንጉሥ ከእግዚአብሔር ዘንድ በነቢዩ በኤርምያስ የመጣለትን መልእክት አልሰማም ነው የሚለው። ሴዴቅያስ አልሰማም አለ። በኤርምያስ ሲናገር አልሰማ። ኤርምያስ እኮ ተራ ነቢይ ነዋ፣ ተራ ሰው ነዋ፣ ኮስማና ነዋ፣ አገልጋይ ነዋ፣ ምንም የለውማ፣ ድሃ ነዋ፣ ተራ ሰው ይመስላላ ለሱ። እግዚአብሔር ግን ነቢይ ያደረገው የእግዚአብሔር አፉ የሆነው የእግዚአብሔር ድምፅ የሆነውን የእግዚአብሔር አፍ ሆኖ የሚናገር እግዚአብሔርን የሚሰማ ሰው ለሴዴቅያስ ሲናገር ሴዴቅያስ ንጉሥ ስለሆነ ገናና ስለሆነ በሰው ዘንድ ተሰሚነት ስላለው አልሰማም ብሎ ህዝቡንም አደነቆረ። ከዛ አይነት መንፈስ እግዚአብሔር ይጠብቃል። ከሚያደነቁሩ መሪዎች፣ ከሚያደነቁሩ መጋቢዎች፣ ከሚያደነቁሩን እግዚአብሔር እንዳንሰማ ከሚከለክሉን ወንጌላውያን፣ እግዚአብሔር እንዳንሰማ ከሚከለክሉን ነቢያት፣ እግዚአብሔርን ከመስማት ከሚያደናቅፉን መምህራን እግዚአብሔር በኢየሱስ ስም ይጠብቃችሁ። አሜን ይባላል። ንጉሱ እግዚአብሔርን እንዳይሰማ ህዝቡን አጉላልቷል። እሱ አልሰማ ብሎ ህዝቡንም አጉላላ። ልብ በሉ። ሴዴቅያስ እንደዛ ነው። አልሰማም አለው። ማንን? ምስኪኑን ነቢይ ኤርምያስን አላዳምጥም አለው። ህዝቡም እንዳሰማው አለና ህዝቡንም እንዳይሰማ አደረገ። ገብቷቸዋል። እኛ ሀገር የተነሱ ነቢያትን እንዳትሄዱ ይላሉ ሰዎቹን። በየቤተ ክርስቲያኑ እንዳትገቡ፣ እዛ ቦታ ሐሰት ትምህርት አለ እንዳትሄዱ። ትምህርቱንም ሄደው እኮ አላወቁም። ምን እንደሚያስተምርም አያውቁም እኮ፣ ምን እንደሚሰብክም አያውቁም እኮ። ምንም ሳያውቁ በመላ በመላ ብቻ በድንግዝግዝ እንዳትሄዱ፣ እንዳትሰሟቸው፣ እንዳታደምጧቸው፣ እነሱን እንዳታጅቧቸው፣ እነሱ ጋር እንዳትውሉ፣ እንዳታድሩ፣ ከእነሱ ጋር ግንኙነት እንዳይኖራችሁ ብሎ ያቋራርጣሉ። እንደዚህ ሰው ሴዴቅያስ አልሰማ አለ ነብዩን፣ ህዝቡም እንዳይሰማ አደረገ። ከሚያደነቁራችሁ እግዚአብሔር መስማትን ከሚከለክላችሁ እግዚአብሔር ይጋርዳችሁ። አሜን በል። በደንብ ስማኝ። ዛሬ ያው መጥቶብኛል። እንግዲህ እንደ ዳዊት አንድ ጊዜ አላያችሁም እንደ ለንጉሱ ለዛ አንተ ውሻ ነህን ላለው ሰውየው፣ ውሻ ነህን ላለው ወዳለው ሰውየው፣ እነ ሳኦል የሚፈሩት ማን ነው? ንጉሱ የሚፈራውን ሳኦልን ሊመታ ሲወጣ ማለት ነው። ንጉሱ አንተ እኮ እንዲህ ነህ ልጅ ነህ፣ እሱ ከልጅነት ጀምሮ ጦረኝ። ስማ አለ፣ እኔ እኮ የአባቴን በግ ስጠብቅ አለ ከአንበሳ ከድብ ይከላከላሉ አለ በጎቼን። አንዳንዴ አለ ሲይዙ ነጥቃቸዋለሁ አለ፣ ሲመጣብኝ አንገታቸውን ይዤ እገላቸው ነበር አለ። ስለዚህ ይህን ሰው እገለዋለሁ። እኔም መጣብኛ መጣብኝ። እንዳሰሙ ከሚያደርጓችሁ፣ እግዚአብሔርን ድምፅ ከማድመጥ ከሚከለክሏችሁ፣ እውነተኛ ነቢያትን እንዳትከተሉ ከሚከለክሏችሁ፣ እውነተኛ መምህራንን ከመከተል ከሚከለክሏችሁ እግዚአብሔር በኢየሱስ ስም ይጠብቃችሁ። አሜን በሉ። ምን ይሆናል? ከልካዮች ስላሉ ነው። ይሄ ሰው ኤርሚያስን አይሰማም አይሰማም እምቢ አለ። ህዝቡንም ከለከለው። የእግዚአብሔር ቁጣ መጣ። እስከም ይኸውላችሁ ኤርሚያስ ላይ አስነሳው እኮ፣ ኤርሚያስ ላይ ታበዩ ነው የሚለው እኮ ወገን፣ በጣም የሚገርም ቃል ነው። ቃሉንም አቀለሉ፣ በነቢያቱም ላይ አፌዙ፣ መልእክተኞች ላይ ይሳለቁ ነበር፣ ቃሉንም ያቀሉ ነበር፣ ያፌዙም ነበር ነው የሚለው። ይሄን ያደረገው ሴዴቅያስ ነው። ከዱላው ከመጣው መዓት አዳናቸው። ኢየሩሳሌም ከመቃጠል አዳነች። ሰውን ልብ በሉ። የእግዚአብሔር ሰው ነቢይ ኤርምያስን ሲናገር እንዳሰሙት ነው ያለው። እሱም አይሰማም ነበር። ዛሬም በተነሳው በእግዚአብሔር አገልጋዮች ላይ ጆሮአችሁን እንዲደፍኑ የሚመክሯችሁ ካለ ለራሴ ምክርን ጠብለ ጠቅለ ዋጠው በሉት። እንኳን አማኑኤል አሞጽ የሚባለው ሰው ካሴት ላይ አይታችሁ ከሆነ እንዴት ትለኛለች፣ እባቡን አመጣችና ሰጠችኝ ብለው አለች። በል ዋጠው አለች፣ ዋጥኩኝ ይላል። እንኳን አጋንንት አዞ ሰው ይታዘዛል። ወገን እግዚአብሔር አዞ እግዚአብሔር ተናግሮ እንዳሰማ የሚልን አያገባህም፣ እሰማዋለሁ በለው። እሺ አንተን አልሰማኝ ዞር በልልኝ በለው። ገስጹት። እንደውም አንዳንዴ በአፍጢማ እግዚአብሔር ይደፋላቸዋል። በአፍጢማ ነው የሚደፋው። አትቀልድ በለው።
አስታውሳለሁ አንዴ የሆነ ኮንፍራንስ እኔ በማግስት ነው የሄድኩት። አርብ መድረስ ሲገባ ሌላ ፕሮግራም ቤተክርስቲያን ስለነበረ ጨርሼ ቅዳሜ ጠዋት ደረስን። አምልኮ ላይ ደረስን። የጠዋቱን አምልኮ አምልከን ወደ ከዛ በኋላ ወደ ምሳ ተወጣ። ፕሮግራሙን ሙሉ ተካፍያለሁ። ደስ ብሎኛል። ባረኩት አገልጋዩን። ቀጣዩ ከሰዓት የኔ ነው። ዘራፍ እንግዲህ እኔ ከመንደሬ ከሰፈሬ እያለሁ እግዚአብሔር በወር ውስጥ ባሳዙን ጊዜ ሲጸልይ የሰጠኝ መልእክት ነው ይዤ መጣሁ። ስለዚህ ይዤ ሲወጣ እሱ ሰማይ ያወጣውን ህዝብ ይዤ ወረድኩ። ብልቃጥ ይሰበር ነው የኔ መልእክት። ብልቃጥ ይሰበር። ብልቃጥ ሲሰበር መልካም ሽቶ ይወጣል። እናንተ ስትዋረዱ ዝቅ ስትሉ ነው ለእግዚአብሔር የሚከብር ነገር ከእናንተ የሚወጣ፣ እግዚአብሔርን ደስ የሚያሰኝ ነገር የሚወጣ እናንተ ስትዋረዱ ነው። ንስሐ ስትገቡ ስብርብራችሁን ስታወጡ ነው ከውስጣችሁ መልካም ሽቶ የሚወጣ። ግማቱ አይደለም እኮ መልካም ሽቶ ለእግዚአብሔር የሚመች ነገር ከእናንተ የሚወጣ መቼ ነው? እናንተ ራሳችሁን ስትጥሉ ስትሰባብሩ ነው። ንስሐ ስትገቡ ነው። ንጹሐን ስትሆኑ ነው የሚለውን ሲያገለግል ቆይቼ ወረድኩና ወደ ማረፊያ ሄድን። ስንሄድ ወደ ወንበር ላይ ቁጭ ስንል ይሄ ሰው አኩርፏል። እንዴት ነበር? ጥሩ ጊዜ። እንዴት የወጣውን ህዝብ ታወርዳለህ? ዘራፍ የወጣው ህዝብ መልቻ እኔ አይደለም ያወረድኩ፣ መልእክቱ ነው። ለዚህ ሽማግሌዎችን ጥሩ ጠራኋቸው፣ መጡ። ሽማግሌዎችን አስጠራው፣ ተሰበሰቡ፣ ቁጭ በሉ ተባለ። ከዛ ዘራፍ ጉድ አለ። ልሳን ተራራም ሲደረግ ሰውየው ከነ ወንበሩ ወደቀልን። አገልጋይ ነው። አረፋ እያደፈቀ አፉን ዱዳ አድርጎ አረፋ እየደፈቀ ወጣ። ዝም በሉ ገስጸን እዛው ይተኛ። መንፈሱ ሲወጣ ይተኛል፣ ይነሳል። ስንቀሰቅሰው አፍሯል። አሹ ይባላል። አሁን ነው ጉዱ። ዛሬም ጉድ አለ፣ ልነግራችሁ ነው። ሴዴቅያስ ተዋርደዋል። እግዚአብሔርን የማይሰሙ ነገስታቶች ይዋረዳሉ። ከዚህ በኋላ እግዚአብሔርን የማይሰሙ መጋቢዎች ይዋረዳሉ። እግዚአብሔርን የማይሰሙ ወንጌላውያን ይዋረዳሉ። እግዚአብሔርን ከመስማት የሚከላከሉ መምህራን ይዋረዳሉ። እግዚአብሔርን ከመስማት የሚታደጉን ነቢያት ዘንድ እንዳንሄድ የሚከላከሉ፣ ትክክለኛ መልእክት እንዳናደምጥ የሚያግዱን፣ የሚያስተምሩን፣ የሚያወናብዱን ይዋረዳሉ እያልኩ ነው። አንተም ጭምር እንዳትዋረድ እንግዲህ ተጠንቀቅ። ሰምተሃል? ሰምቻለሁ በል። ኢየሱስ ያድናል። የለም ብትል ለራስ ነው፣ አለ ለምለው አለ እላለሁ። የለም ባልከው በአንደበት የእሳትን ፍም ትከምራለህ። የእሳትን ፍም ሰምተሃል። አልሰማውም እንዳትል ሰምተሃል፣ ሰምተሃል። አንድ ቀን በእግዚአብሔር ፊት ትቆማለህ። እንዲህ አይነት ሰው በቪዲዮ ሆኖ እናንተን እንዲህ አልተናገራችሁ፣ ኧረ አልሰማውም። አይ ሰምተሃል። ቃሉና ምድር ሰማዩ ይፈርድብሃል። አብሮ ምስክር ሆኖ ከዛ ሄድ ትባላለህ። ግባ ወደ ሲኦል ነው የምትባለው። ተጠንቀቅ፣ ለምሰማ ተጠንቀቅ። ሰምተሃል። አሁንም ከመስማት የሚታደጉ ለጥፋት ይጋርዱናል፣ ለጥፋት ይዳርጉናል። ስሙኝ እዚህ ጋር ኢየሩሳሌምም በናቡከደነፆር ተከብባ በነበረች ናቡከደነፆር ከቧታል እኮ። ሴዴቅያስ ተከቧል። ከተማው ተከቧል። በዛ ውስጥ ነብዩ ሲናገር አልሰማም አለ። ህዝቡም እንዳይሰማ ከለከለ። ኢየሩሳሌም ተመተች በጠላት፣ መቅደሱም በእሳት አጋዩለት አጋዩለት። ሰምተሃል። ምን አባት ይላል። ጌታ ይባርከኝ፣ ጌታ ይባርከኝ። ምን አገባኝ? አንተ ትባርክ ራስህ ጉዳይ። እነግርሃለሁ፣ ልክ ልክ እነግርሃለሁ። ስመኝ፣ ዛሬ የመስማት ቀን ነው ብያለሁ። ጆሮ ያለ ይስማ። እያቀለልን የእግዚአብሔርን ድምፅ አቅለን በምድሪቱ ላይ ክፋትን አስመጥተናል። ውርደትን፣ ደም መፋሰስን አብዝተናል። ንስሐ ትግባ ቤተ ክርስቲያን። እስካሁንም ፍንክች ያለ የለም እኮ፣ ይቅርታም የሚጠይቅ የለም፣ ንስሐም የሚገባ የለም። አንተ እግዚአብሔር ባስነሳ ላይ አንተ ማነህና የትኛው መለያ ምልክት ይዘህ ነው በተነሳው ህዝብ ላይ የምትነሳ፣ በተነሳው ነብይ ላይ የምትነሳ፣ በተነሳችው ነብይት ላይ የምትነሳ? ማነህና የትኛው ጋር መለያ ምልክት ይዘሃል? እግዚአብሔር በእርግጥ አረጋግጦሃል። ልክ አይደለም ብለህ ልትፈርድና በህዝብ ላይ ቁጣን ልታስመጣ ወጣ። ንስሐ ግባ በሉት። አሁን ስም አልጠራም። ብትፈልጉ እያንዳንዱን ስም ጠርቼ እነግርሃለሁ።
ግን አያስፈልገንም ሚዲያ ላይ ስላለን ይብላኝ ለራሳቸው። ከሰሙ ካደመጡ share አድርጉላቸው። ከሰሙ እንደውም ወደ መጨረሻ አካባቢ ላይ በደንብ ገብተህ ስማ በሉት። አሁን ያለንበትን እንድሰማ ማለት ነው። መግቢያ ላይ ያለውን አይደለም። ይሄንን ሀሹ ምን አገባኝ እንድል በለላቸዋ። አይም ቁቆዮ አጃበሶዮ አይም ቁቆዮ ከኤሳኤ አጃንጀሶዮ ሸይጣን ሾኮና ሹራ ዘመሮሞ የሱይሎፖና ኤሼሽዮሞ አይም ቁቆዮ አጃበሶዮ አይም ቁቆዮ ከኤሳኤ አጃንጀሶዮ ሸይጣን ሾኮና ሹራ ዘመሮሞ የሱይሎፖና ኤሼሽዮሞ እሱ ኤሽዋኤ እቱስሶዮ እጣንጎቺንሴ ሆሬንፍሶዮ አጉሰገራ ግንዳላ ኦዮ ኢማሎጶና ጆሪኑ ወዮ አይም ማንም አይቆጠኝም፣ ማንም ደግሞ አይጮህብኝም። ልንገርህ፣ ማንም ሊገስጸኝም ማንም ሊቆጣኝም አይችልም። የምናገረው የእግዚአብሔርን ቃል ነው። እግዚአብሔር ወደ ውስጤ እስካመጣ እነግርሃለሁ። አፌን እስከከፈተ ከፍተዋለሁ፣ እለቅልሃለሁ። እግዚአብሔርን ስማ፣ ሰምተህ አታቀልል። ሰምተህ የእግዚአብሔርን ድምፅ አክብር። በማንም እናገር፣ በማንም ስማ። ማንም ይኸውላችሁ፣ ይህን ሰው ይህንን ነቢይ ማንም አልጠበቀው፣ ማንም አላከብ፣ ንጉሱም አቀለለው፣ አልሰማም አለው። እግዚአብሔር ግን መዓቱን አመጣው እንደተናገረው መዓትን አመጣብሃለሁ። አሁንም ንስሐ ግባ እያልኩ ነው። ለባለፈው ንስሐ እንግባ። በነቢያት እግዚአብሔር ይሄ መንግስት ሳይመጣ ነው እኮ የጀመረው። ይሄ አዲሱ መንግስት ወይም እኛ የምንለው የአብይ መንግስት ያው ነው እኮ። እነ አብይ ሳይመጡ በፊት እግዚአብሔር የነበረው ነውጥ አይታችሁ ከሆነ፣ ኢትዮጵያ ላይ የነበረው ቀውጢ አይታችሁ ከሆነ፣ እግዚአብሔር ሊያሳርፍ ሲመጣ እንዲህ ያለ ብሎ ሲናገር ገና ሰው ውሸት ምናምን፣ ከዛ ያው በሶማሊያ አረገው፣ በደቡብ ውስጥ ገባው፣ በምዕራብ በምስራቅ አድርጎ ዓለሙን አገሩን እየዞረ መሀል አገር ደርሷል። አሁንም ዳር ዳር ይወጣል፣ ይገባል፣ ይወጣል። ሰው ግን ሊያስተውል እስካሁን አልቻለም። ንስሐ እንግባ። እግዚአብሔርን አንሰማ ብለን የእግዚአብሔርን ቁጣ አናብዛ። ሰምተሻል፣ ሰምተሃል። ስለዚህ ማንም የሰጠኝን አይከለክል። ማንም ከመናገር አልቆጠብም። ለነገ ብዬ አይደለም፣ ለነገ መድረክ፣ ነገ ጥሪ ለማግኘት ደራፍ ትጂናለች በቡሻለ ስልክ ጠርቼ ሌላ ነገር ስም ጠርቼ እንዲያገለግ እጸልልሃለሁ። ደውለህ ንገረኝ፣ እጸልልሃለሁ። እንደውም ስጸልይ በኃይል ነው የምጸልይልህ። መከራህን እግዚአብሔር ስለ እኔ ስለ ያፈርሳል። አንተ ባታምን እጸልልሃለሁ። እጅ ጭኜ ባልጸልይ በመንፈስ እጸልልሃለሁ። እግዚአብሔር ካለበት አዘቀጣ ያወጣሃል። በጸሎቴ ታምኜ ነው የምጸልየው። በመላ ጌታ ሆይ ቢሆን ያደርግልሃል ወይ ቢያደርግልህ ብዬ አይደለም የምጸልየው፣ ያደርጋል ብዬ ጸልያለሁ። ይታደጋል ብዬ ጸልያለሁ። ያስመልጣል ብዬ ጸልያለሁ። ስለዚህ ጸሎትን ከፈለክ ደውልልኝ፣ ችግር የለም እጸልያለሁ። ጊዜ ብቻ ይኑረኝ እንጂ ይኸውልህ ጊዜን ቢሆን ሰርቄ ቢሆን 30 ደቂቃ 10 ደቂቃ ብቻ 5 ደቂቃ ብቻን ጸልዬ እግዚአብሔር ቀንበርን ያንከባልላል ብዬ አምናለሁ። ስለ እኔ አምኜ ነው የምጸልየው፣ እንደሚሆን ታምኜ። ኤርሚያስ አምኖ ስናገር አልሰማለ ትመታለህ ያለው ተመታ። ኢየሩሳሌምን ተቃጠለ፣ መቅደሱም ፈረሰ፣ ታቦቱም ጠፋ። ከዛ የት አገኙ? ታቦቱ ፍለጋ የሉም፣ አላገኙም። እስከ ዛሬም አልተገኘም። ዘራፍ አገኘሁ የሚል ካለ ይንገረኝና እንፈራረድ። መጽሐፉ አይልማ አይልም። ቤተ መቅደሱ የፈረሰበት አለ እኮ እስካሁን ምንም ነገር አልተገኘም። እኔ የምነግርህን የእግዚአብሔርን ቃል እባክህ ስማ፣ ይቀናልሃል፣ ነፍስም በሕይወት ትኖራለች። እባክህን ስማ ብሎ ስለምንታላችሁ ኤርምያስ 38 ላይ እዛው ቁጥር 30 ምዕራፍ 38 ቁጥር 20 ላይ ሄዳችሁ ኤርምያስ ላይ ይለምናል። እባክህን ብሎ እኔ የምነግርህን የእግዚአብሔርን ቃል እባክህን ስማ፣ እባካችሁ እኔ የምላችኋለሁ ስሙኝ። የእግዚአብሔርን ቃል የምናገረው ስማ፣ ይቀናልሃል፣ ነፍስህንም ታተርፋለህ።
የሌላውንም ነፍስ ታተርፋለህ፣ ራስም ትተርፋለህ። ስማኝ፣ የእግዚአብሔርን ቃል አታቃልል። እንዲህ ብላችሁ ያላችሁ ሰዎች እንዲህ ብላችሁ የእግዚአብሔርን ቃል ለእኔም ጭምር ሲያነብ ይገባኛል። የእግዚአብሔርን ቃል አታቃልል በሉ። ልጠብቃችሁ። አንድ ሰው ከጻፈ ይቀጥላል። የእግዚአብሔርን ቃል አታቃልል፣ አታቅልል፣ አታቃልይ፣ አታቃልል ወንድሜ፣ የእግዚአብሔርን ቃል አታቃልሉ ወገኖቼ። ዘራፍ ዘራችሁን ይባርክ እግዚአብሔር። በመስማት ይባርካችሁ፣ በማድረግ ይባርካችሁ፣ በመታዘዝ ይባርካችሁ። አሜን በል። ልትገቡ የምትፈልጉ ሰዎች ገና ነው። ሰዓቴን ልጨርስና አስገባችኋለሁ። ልብ በሉ እያለ እግዚአብሔር በነቢዩ በኩል ይለምነው ነበር። ድምፁን መስማት አልፈለገምና ወደ ሞት ጎዳና ተጓዘ ነው የሚለው። አልሰማም፣ አቃለለ፣ ወደ ሞት ጎዳና ቀጠለ። ዛሬም ሆነ ጥንት አለመስማት የሰው ትልቅ እንቅፋትና ችግር ነው። አለመስማት፣ አለማድመጥ፣ እግዚአብሔርን አለመስማት፣ እግዚአብሔርን ቃል ማቅለል፣ ድምፅን ማቅለል ድሮም ዛሬም እንቅፋታችን ነው፣ ችግራችን ነው። እግዚአብሔር ከዚህ ያውጣል። አታቅልል። አንድ ጊዜ ከ church እየመጣው ሚካኤል ቤተክርስቲያን ጫካ እያቋረጥኩ አንድ እብድ መጣ። ሁሌ አገኘዋለሁ እና አንድ ቀን ላይ ገና ሲያኝ ሮጦ መጣ እና ፊት ለፊቴ ቆመ። ምክንያቱም አልፈራም። ሰው የማይደፍረውን እብዶችን ይዤ ወንዝ ወስጄ ጸጉራቸውን አስተካክዬ ገላቸውን አጥቤ ልብስ አልብሼ ንጹሕ አድርጌ አውጥቼ ስለሚያምን ስለሚያውቅ ደንታም የለኝም። ምንም አረጉ በእኔ ዘንድ ያለው ከነሱ ዘንድ ካለው መንፈስ ይበልጣል። ስለዚህ ምን ነው አልኩት፣ እንዲህ እኮ ምን ነው የዚህ ሁሉ ችግር ምክንያት እናንተ ናችሁ አለኝ። ነገረኝ። በታማኝነት በጽድቅ በንጽህና እግዚአብሔርን ስለማታገለግሉ እኛ በክፉ ታስረን እንኖራለን አለኝ። ምንም አላልኩትም። አሁን ልጸልይልህ አልኩት። ዛሬ አልፈልግም አለኝ። እሺ ሌላ ጊዜ እጸልይልሃለሁ ብዬ ጥዬ ሄድኩኝ። ለካ እሱ ብዙ ጊዜ ያኛል ማለት ነው። ሰውየው መንፈሱ አለ። Already እብድ ነው ነው የምንለው። ጨርቅ ለብሷል፣ ራቁቱ ነው የሚሄደው። እብድ ነው፣ አይምሮ የሳታ ሰው ማለት ነው። እናንተ ናችሁ ምክንያት ነው አለኝ። እግዚአብሔር በእነሱ ይናገረናል። እውነቱን ነው። እኔ እያለ እሱ በጫካ ውስጥ ራቁቱን ይሄዳል። ጳውሎስ በነበረ ጊዜ እብዶች እየጮሁ ነው የሚድኑት። መንፈሱ ጮሆ ይወጣላቸው ነበር። እኛ የለም። ስንት እብድ አለ መንደራችን ውስጥ። ስለዚህ መስማት፣ እግዚአብሔርን መስማትን ሀብታችሁ እግዚአብሔር ያርግላችሁ። እሱን መስማትን እግዚአብሔር ጸጋ አድርጎ ይስጣችሁ። እሱን ሰምቶ መውጣት፣ እሱን ሰምቶ መግባት፣ እሱን ሰምቶ መሄድ፣ እሱን ሰምቶ ማገልገል፣ እሱን ሰምቶ መብላት፣ መጠጣት እግዚአብሔር በዛ መንፈስ እግዚአብሔር ይርዳል። እግዚአብሔር ያውቃል። ስለዚህ ህዝቡ ላይ ተመሳሳይ ታሪክ እንዳይደገም መንፈስ ቅዱስ ለቤተ ክርስቲያን የሚናገረው ጆሮ ያለው ይስማ በማለት ነው እኔም ዛሬ የምናገረው። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ብሎ ምሳሌ ምዕራፍ 1 ላይ ገና ሲጀምር በዛ ምዕራፍ መጨረሻ ቁጥሮች ላይ ይናገራል። ቁጥር 33 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ሰው ሲሰማ ከመከራ ያርፋል፣ ከስጋት ያርፋል፣ ተደላድሎ ይኖራል። ምንም እሳት ውስጥ እያለፈ ምንም ሳይመስሎ ያልፋል። በእግዚአብሔር ጊዜ የመጣብኝ ነገር ነው። ሰምቶ የመጣበት ነገር፣ ሰምቶ የደረሰ ነገር ላይ ምንም ያለ ስጋት የመመላለስ፣ በእግዚአብሔር ታምኖ የመሻገር አቅም ይኖረዋል። መንፈስ ቅዱስ ለቤተ ክርስቲያን አሁንም ቢሆን ተመሳሳይ ምክሩን ይለግስልናል። ወንድሞች ሆይ፣ ምናልባት ያው እግዚአብሔር የሚያስክደን ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ስጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ብሎ ነው የምናገረው። የክርስቶስ ተካፋዮች ሆነናል። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ፣ ማንም እንዳንስት እንትጋ ብሎ የዕብራውያን ጸሐፊ ይህንን ይናገራል። ምዕራፍ 3 ቁጥር 12 እስከ 14 እና ምዕራፍ 4 ቁጥር 11ን ሄደን ማንበብ እንችላለን። ደግሜ ልበለው፣ ዕብራውያን ምዕራፍ 3ን ቁጥር 12 እና 12 እስከ 14፣ ምዕራፍ 4 ቁጥር 11ን ደግማችሁ ደግማችሁ እዩት ምን እንደሚለው። አሁን ያነበብኩትን ነው። ክርስትና የመታዘዝና ፈቃድን የማስገዛት ህይወት ነው። ክርስትና የመስማትና ፈቃድን ለእግዚአብሔር የማስገዛት ህይወት ነው ክርስትና። ወገኔ ሆይ ዛሬም እልሃለሁ እኔም አለመታዘዝ ከታላቅ በረከት ያስቀራል። አለመታዘዝ፣ ባንታዘዝ ከታላቁ እግዚአብሔር ካለው በረከት እንቀራለን። ሰምቶ ያልታዘዙት ብዙዎች ውድቀት አግኝቷቸዋል፣ ውርደት አግኝቷቸዋል። በሰው እግር ተረግጦ ሞተዋል። አለመስማት፣ አለመታዘዝ፣ ክርክር። ያ ነቢይ ያያቸው አይደል? ነቢዩ ኤልሳ ብድግ አለና ነገ ያለ ሰው ጭንቅላት ኩስ እየበላ፣ የአህያ ጭንቅላት እየበላ፣ ልጅ እየበላ በራብ ውስጥ ያለ የእግዚአብሔር ሰው ብድግ አለና ነገ ብሎ አለ። እንዲህ ይሆናል። አንድ መስፈሪያ ዱቄት በእንዲህ ያህል፣ አንድ እንትን እንዲህ እንዲህ ያህል እንዲህ ያህል ይሸጣል ብሎ አለ። እነሱ የሚጠብቁት መንደር ውስጥ፣ በሚጠብቁት መንደር ውስጥ ያለውን በረከት አሪቆ አሳየው። አረ ከዛኛ ሞት ነው የምንጠብቀው፣ ውጊያ ነው የምንጠብቀው፣ ጦር ነው የምንጠብቀው፣ የሚገለንን ነው የምንጠብቀው። እንዴት እንዲህ ትላለህ? ምን እግዚአብሔር ሰማይ መስኮቶች ቢከፍት ነው አለ። አንዱ ደግሞ ብድግ ብሎ ታየዋለህ አትበለማል። እንዳየውም እየሮጠ ሰው እግር ላይ ወድቆ ረግጦት ነው የሞተው። ወፍራም መሰለኝ ወደቀ። ሰው ያ ሁሉ ሰው ስሮጥ ረገጠና ሞተ። የማይሰማ የማይታዘዝ ተረግጦ ይሞታል። ተረግጠ እንዳትሞት። ቅዱሳን ስሙኝ። የመንፈስ ቅዱስ ድምፅ በሕይወት ለመስማት ልትዘጋጅ ይገባል። ጥሪው ላንተ ለግል ነውና በዕለታዊ ኑሮ ተለማመደው። ዛሬ ባለበት ኑሮ ተለማመደው፣ አንጠብጥበው፣ ተለማመደው። ሕይወትንና አገልግሎትን ሁሉ ጌታ ይባርከዋል። ዘመንህን ጌታ ይባርከዋል። ይህ ይሆንልን ዘንድ እንስማ፣ ሰምተን እንኖር። የሚሰማ ጆሮ ያለ ይስማ። አሜን ትላላችሁ? የሚሰማ ጆሮ ያለ ይስማ። ኢየሱስ ያድናል። እንጸልያለን። Ni'illage yookkoki waa nilasageen yookkoki waa ni'illageen yookkoki waa nilasageen yookkoki waa wi'linoone kiche'noone niwaayina hundem luwwiim xanamoo hanee. ስለሚመጣብኝ ነው የምዘምርላችሁ። አታውቁም። ከፊታችንም ያለ እግዚአብሔር ነው። ከኋላ የሚከተለን እግዚአብሔር ነው። በምንም አንፍራ። እሱን ሰምተን እንኖር። አሜን ይባላል። እሱን ሰምቶ መቀጠል ነው። እሱን እየሰሙ ማንጠብጠብ ነው። እሱን እየሰሙ መኖር ነው። መትረፍ ይሆናል፣ መዳን ይሆናል። እግዚአብሔርን የማይሰማ ይጠፋል እላችኋለሁ። እግዚአብሔርን ከመስማት አትራቁ። እግዚአብሔርን መስማትን ኑሯችሁ አድርጉ።
ልምድ አድርጉ። በኑሯችሁ እግዚአብሔርን አድምጡ። በህይወታችሁ እግዚአብሔርን መስማት ልመዱ። እግዚአብሔር የተናገረውና ያለው ይሆናል። ሃሌሉያ። አንድ ሰው አሁን ገብቶ worship ቢያደርግ እንዴት ደስ ባለ። ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም በዓይናችን ስታደርግ አይተናል በዘመናችን። ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነህ ጌታ አምላካችን፣ ስትሰራ አይተናል፣ እኛም በዓይናችን ስታደርግ አይተናል በዘመናችን። ታሪክ ይታይ ይመርመር ከእግዚአብሔር ልጅ በቀር ሌላ አናውቅም። ታሪክ ይታይ ይመርመር ከኢየሱስ በቀር ሌላ አላውቅም። ታሪክ ይታይ ይመርመር ከእግዚአብሔር ልጅ በቀር ሌላ አላውቅም፣ አላውቅም። እምቢ፣ አልሰማም። ሌላን አምላኬን እሰማለሁ። እግዚአብሔር ያነሳቸውን እሰማለሁ። በማንም በብላቴናም በእብድም ይሁን ይናገር እግዚአብሔርን እሰማለሁ። እግዚአብሔርን በመስማት ዘመናችሁ ይለቅ። ሰምታችሁ በመኖር ፍሬያማ ያርጋችሁ። ሰምቶ የሚኖር ሰው ያርጋችሁ። ሰምቶ የሚሄድ ሰው ያርጋችሁ። ሰምቶ የሚራመድ ሰው ያርጋችሁ። ሰምቶ የሚነግድ ሰው ያርጋችሁ። ሰምቶ የሚያገለግል ሰው ያርጋችሁ። ሰምቶ የሚባርክ ሰው ያርጋችሁ። ሃሌሉያ። ሰይጣን ቅጥል ድብን እርር ይበል ዘራ። ሃሌሉያ። ደስ ብሎኝ ነው የምናገራችሁ። ደስታዬ ታላቅ ነው። ለጌታ ክብር ይሁን፣ እልልታም ይሁን። ባላችሁበት ሁኔታ ላይ ጭብጨባችሁ ቢሆን የራሳችሁ ጉዳይ፣ እንደፈለጋችሁ እግዚአብሔርን ባርኩ። ቅዱስ አምላካችን እግዚአብሔር፣ በቅድስና በክብር የምትኖር፣ በሰማይ ዙፋንን ያደረግ፣ ምድርን መንግስት የሚገዛት፣ ኃይልና ጉልበት ስልጣን ያለ ጌታ፣ አንተን እንድንሰማ ልትነግረን ዘንድ በዚህ ቀን ደግሞ በእንዲህ አይነት ስለመጣ፣ ወደ እኔና ወደ ወገኖቼ ስለመጣ፣ በዚህ በእኔም እንደምትናገር አምነው ሊያደምጡ በእኔ በኩል ሊሰሙ የተዘጋጁትን ለተዘጋጁት እህቶቼና ወንድሞቼ ልትናገር ዘንድ አፌን ስለከፈት ባሪያህንም እኔን ስለረዳኝ ቅዱስ ስምህ የተባረከ ይሁን። ቅዱስ ስምህ የተባረከ ይሁን። እንቀድሳለን። እኔ ቀድሳለሁ። ቅዱስ ነህ፣ ለዘላለም ተቀደስ። እግዚአብሔር አላስቀድስም፣ ለሌሎች አናስቀድስም፣ ለራሳችን እንቀድሳለን። አንተ ቅዱስ ነህ፣ እቀድሳለሁ። በሕይወቴ እቀድሳለሁ፣ በኑሮ እቀድሳለሁ፣ በአገልግሎቴ እቀድሳለሁ፣ በቤቴ እቀድሳለሁ፣ በትውልዴ መካከል እቀድሳለሁ። አንተ ለዘላለም ተቀደስ። በእኛ ኑሮ፣ በእኛ ህይወት፣ በእኛ ጆሮ፣ በእኛ ዓይን፣ በእኛ እግር፣ በእኛ እጅ፣ በእኛ ሙሉ ሰውነታችን ላይ አንተ ተቀደስ። ማንነታችን ይቀድሳል። ሁለ ነገራችን ይቀድሳል። ጆሮአችን ይቀድሳል። ዓይናችን ይቀድሳል። አንደበታችን ይቀድሳል። እጆቻችን ይቀድሰዋል። እግሮቻችን ይቀድሳል። ሰውነታችን በሙሉ ይቀድሷል። የኛ ያለው ሁሉ ይቀድሳል። አንተ ለዘላለም ተቀደስ። ሃሌሉያ። እግዚአብሔር ቅዱስ ነው፣ ይቀደስ። ወገን አናስቀድስም፣ እንቀድሰዋለን። እሺ፣ ብዙ ጊዜ ቤተክርስቲያን ሊያስቀድስ ሄጄ ነው። ለማን ነው የምናስቀድሰው? እኛ ልንቀድስ እንሂድ። እኛ ላይ ቅዱስ ልናረግ፣ እኛ ላይ ቅዱስ ልናረግ፣ ቤታችን ላይ ቅዱስ ለማድረግ፣ በህይወታችን ቅዱስ ለማድረግ እንሮጥ። እሱ ቅዱስ ነው፣ በእኛ ላይ ይቀደስ። የእኛ ማንነት እሱን ይቀድስ። የእኛ እግር፣ የእኛ እጅ፣ የእኛ ሰውነት እሱን ይቀድስ። እሱ በእኛ ላይ ከብሮ ይታይ። እግዚአብሔር እናመሰግናለን። ስለዚህ ቀን ተባረክ። ስለሰመነው ቃል ተባረክ። የሰመነው እባክን የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም እንደሚል ቃል፣ እባክን የሰማነው ቃል ከእኛ ጋር ተዋህዶ የሚጠቅም ይሁን፣ የሚረባ ይሁን። ለሌሎች በረከት አድርገን፣ ለሌሎች ለመዳን ምክንያት አድርገን፣ ለሌሎች መትረፍ ምክንያት አድርገን፣ ለሌሎች መዳን ምክንያት አድርገን፣ ለሌሎች መባረክ ምክንያት አድርገን፣ ለሌሎች እግዚአብሔር ለመፈወስ ምክንያት አድርገን፣ ሌሎች እግዚአብሔር ለመቀደስ ምክንያት አድርገን። ሁሉ ለስምህ ክብር ይሁን። ስለ ሁሉ እናመሰግናለን። ሁሌ የምንሰማ ጆሮ ስጠን። ሰምተን የምንኖር ሰዎች አድርገን፣ ሰምተን የምንታዘዝ ሰዎች፣ ሰምተን በሰማነው እውነት ላይ መቆም የምንችል ሰዎች እንድንሆን ጸጋ ከሰማይ ከአርያም ከንተ ዘንድ በኢየሱስ ስም ይሰጠን። ሁሉ ለስምህ ክብር ይሁን። እንወድሃለን። ባርከን። በኢየሱስ ስም ጸለይን፣ አሜን። ጌታ በብዙ ይባርካችሁ። ዘመናችሁ ይባረክ፣ ትውልዳችሁ ይባረክ። እግዚአብሔርን በመስማት እግዚአብሔር ራሱ ይባርካችሁ። ተባረኩልኝ። መልካም እረፍት፣ መልካም ጊዜ ይሁንላችሁ።